የፊታችን እሁድ ማለትም ጳጉሜ 2 2017 ዓ.ም የጨረቃ ግርዶሽ በመላ ኢትዮጵያ እንደሚከሰት የስነ ፈለክ ተመራማሪው ዶክተር ሮዳስ ታደሰ ከኢቲቪ ጋር በነበራቸው ቆይታ ተናግረዋል። ክስተቱ ከኢትዮጵያ አልፎ በአፍሪካ፣ በእስያም በአውስትራሊያ ጭምር እንደሚታይም ነው ባለሙያው የገለጹት። በወቅቱ ጨረቃ ደም መስላ ትታያለች። ነገር ግን ክስተቱ ሙሉ፣ ከፊል እንዲሁም ደብዛዛ የጨረቃ ግርዶሽ በማለት በሶስት ይከፈላልም ሲሉ ገልጸዋል። በዚህም በዕለቱ ሙሉ ጨረቃ ግርዶሽ ሲከሰት ፀሐይ በስተምስራቅ፣ ጨረቃ ደግሞ በስተምዕራብ ሆነው መሬት በመካከላቸው ገብታም ክስተቱም በብዙ የዓለማችን ቦታዎች ይታያል ብሏል።
ጳጉሜን 2 2017 ዓ.ም እሁድ ምሽት ላይ የምንመለከተው ሙሉ የጨረቃ ግርዶሽ ነው። በሙሉ የጨረቃ ግርዶሽ ጊዜ ጨረቃ ራሱ ሙሉ ነው የምትሆነው። በዚህ ዓመተ ምህረት ላይ 13ኛዋ ሙሉ ጨረቃ በኢትዮጵያ 13ኛ ወር ጳጉሜን 2 ላይ ትውላለች። ስለዚህ ፀሐይ በስተ ምዕራብ አድማስ፣ ጨረቃ በስተ ምስራቅ አድማስ ስትሆን መሬት በመሃል ትገባና ጨረቃን እንዳናይ ትከለክለናለች ማለት ነው። ይሄ ነው እንግዲህ አጠቃላይ የግርዶሽ ትርጉም። ጨረቃ umbra በሚባለው ጸሊም ጽላሎት ወይም ጥቁር ጥላ በሚባለው የምድር ክፍል ውስጥ ስለምታልፍ ጨረቃን ማየት አይቻልም። በከባቢ አየሩ ምክንያት እንደውም ቀይ ሆና ትታያለች። ይህ በሳይንሱ super blood moon፣ ታላቅ የደም ጨረቃ በመባል ይታወቃል።
ክስተቱ ከኢትዮጵያ አልፎ በዓለም ላይ ብዙ ሰዎች ይመለከቱታል ተብሎ እንደሚጠበቅ የገለጹ ተመራማሪው በኢትዮጵያ ግን ከ12 ሰዓት ከ28 ጀምሮ እስከ 3 ሰዓት ከ11 ደቂቃ ድረስ ከከፊል ግርዶሽ እስከ ሙሉ የጨረቃ ግርዶሽ ይታያል ብለዋል።
በጣም ብዙ ቢሊዮኖች ይመለከቱታል ተብሎ እየተጠበቀ ያለ ታላቅ ክስተት ነው። 12 ከ28 ላይ መሬት ጨረቃን መከለል ስትጀምር ድብዝዝ ወደ ማለት ትመጣለች። ልክ ከምሽቱ 1 ሰዓት ከ27 ላይ በኢትዮጵያ ሰዓት አቆጣጠር ወይም 7 ከ27 PM ላይ ከፊሉ ግርዶሽ ይጀምራል ማለት ነው። ከፊሉ ግርዶሽ ማለት ከፊል የጨረቃን ገጽ እንዳናይ በመሬት ጥላ umbra ውስጥ ከፊል አካሏ እያለፈ እንደሆነ ያስረዳል ማለት ነው። ልክ ከምሽቱ 2 ሰዓት ተኩል ላይ ወይም 8:30 PM ላይ ሙሉ ግርዶሹ ይጀምራል። ያን ጊዜ ጨረቃ ደም መስላ ትታያለች። ክስተቱ በጣም በጣም ደግሞ የሚጨምረው ልክ ከምሽቱ 3 ሰዓት ከ11 ደቂቃ ላይ ሲሆን በጣም በጣም ቀይ ሆና የምትታይበት ክስተት ይሄ center ኡ ላይ ማዕከሉ ላይ የምትሆንበት ነው። ከዛ በኋላ እንዲህ እያለ ሄዶ ከምሽቱ 3 ሰዓት ከ52 ላይ ያው ሙሉ ጨረቃ ግርዶሽ ወይም ደም መምሰሏ ያቆማል። ማንም ሰው ማየት ይችላል።
ኢትዮጵያውያን ዕለቱን ከጨረቃ ግርዶሽ ጋር በማድረግ በሕይወታቸው የማይረሱት የደም ጨረቃን ክስተት በዓይናቸው በማየት ድንቅ ምሽት እንዲያሳልፉም ባለሙያው ጥሪ አቅርበዋል። በተለይ ደመናማ አካባቢ ያሉ ኢትዮጵያውያኖች ክስተቱ ከሌላው ጊዜ በተለየ ረዘም ላለ ሰዓት የሚቆይ ስለሆነ ጠብቀው እንዲያዩም መክረዋል።